ዶክተር ተክለ ሃይማኖት ገብረስላሴ በአዲስ አበባ ዩኒቨርሲቲ የታሪክ መምህርና ተመራማሪ፣ ከሹም ምርጫና ከወይዘሮ ስላስ ድምፁ የተወለዱት ካሳ እንደምነው አጼ ዮሐንስ አራተኛ የሚል ስመ ንግስና ተቀብተው ለኢትዮጵያ ንጉሠ ነገሥትነት የበቁት?
በዘመኑ በተለይ በ19ኛው ክፍለ ዘመን ኢትዮጵያ ከተበታትና እንደነበረችና በየቦታው የነበሩ መሳፍንትና መኳንንት እርስ በራሳቸው እየተዋጉ ለስልጣን የበቁ ነበሩ። የጀመረውም ይህንን ለምሳሌ የዘመነ መሳፍንት የሚለው ዘመን ያበቃው በአጼ ቴዎድሮስ ነበረ። ከዛ በኋላ አጼ ቴዎድሮስ እንዳለፉ ወይም መቅደላ እንደሞቱ አጼ ተክለ ጊዮርጊስ የላስታው ዋክሱም በትረ መንግስቱን ጨብጠው ኢትዮጵያን ለመግዛት ለጥቂት ዓመታት ወደ 2 ዓመት ከ3 እና ከ2 ዓመት ያልበለጠ ለመግዛት ሞክረው ነበር። በዛን ዘመን በሸዋ ንጉስ ምኒልክ የትግራዩ ደጃዝማች ካሳ ስልጣን ፈልገው ወደ ትግሉ እንደገቡ ይታወሳል። ደጃች ካሳ ለአጼ ተክለ ጊዮርጊስ አማቻቸው ናቸው። ነገር ግን የፈለጉትን ወይም ትግራይን እንዲገዙና ሌላም ሌላም privilege advantage እንዲሰጧቸው ቢጠይቋቸው አልፈልግም ብለው ለስልጣን ጉጉት እንደነበራቸው አረጋግጠዋል። ከዛ በኋላ አፈ ታሪኩ እንደሚለው አጼ ተክለ ጊዮርጊስ ብዙ ወታደር ስለነበራቸው፣ የሚገመተውም እስከ 60,000 የሚያክል ወታደር ስለነበራቸው አንድ ቁና ጤፍ ላኩላቸውና እጅህን ብትሰጥ ይቻላል፣ ይህንን ይህን ብታደርግ ይሻላል፣ ካልሆነ ሰራዊቴ ይህን ያህል ነውና አትችለውም የሚል መልእክት ላኩባቸው ይባላል። እሳቸውም ምንም እንኳ ብዙ ወታደር ባይኖራቸውም ትንሽ የተሻለ ድርጅት ያለውና መሳሪያ ያለው 12,000 የሚያክል ወታደር ወይም ደግሞ ተከታይ ስለነበራቸው የተላከውን ጤፍ ቆልተው ልከውላቸዋል ይባላል። ይህም ምን ያመላክታል? ቢበዛም ቅሉ አያሸንፈኝም፣ እንደዚህ እቆላዋለሁ የሚል መልእክት ነበረው ይላሉ። ከዛ በኋላ አጼ ተክለ ጊዮርጊስ ተበሳጭተው ክተት ብለው ደጃዝማች ካሳ በነበሩበት አድዋ ነበር መቀመጫቸው። እዛ ድረስ ክተት ብለው ሰራዊታቸውን አስከትለው ገስግሰው ሊወጓቸው ሲሄዱ ከአድዋ ከተማው ከከተማው ትንሽ 1-2 ኪሎ ሜትር ወደ ደቡብ አካባቢ እዛ ተገናኙ። በአጋጣሚ ሆኖ ደጃዝማች ካሳ የያዙት ቦታ ትንሽ ከፍ ያለና commanding ቦታ ወይም ደግሞ አመቺ ስለነበረ ሜዳውን ተከትሎ የመጣውን ጦር ብዙ ጊዜ ሳይፈጅ በነበራቸው መሳሪያ አሸነፏቸውና ራሳቸው ንጉሱ በራስ አሉላ ዋና ተዋጊያቸው ተማረኩ ተብሎ ነው የሚታመነው። ከተማረኩ በኋላም እሳቸው ዘውዱን ተረክበው መሆኑ ነው። ይህ ጦርነት የሆነው 1871 ዓመተ ምህረት ሐምሌ ነው፣ በፈረንጅ ነው የሚሄድ። ከዛ በኋላ የተወሰነ ወራት አንድ 6-7 ወር ቆይተው በጥር አካባቢ አክሱም ጽዮን ቤተ ክርስቲያን ሄደው ወይም ገዳም ሄደው ዘውድ ደፍተው አዲስ ስም ዮሐንስ የሚለውን ይዘው ዮሐንስ አራተኛ ተብለው ነገሱና ከዛ በኋላ ኢትዮጵያን ለማስተዳደር ሞከሩ።
በስልጣን አወጣጣቸው ላይ በተለይም የቅድም የመቅደላውን ጦርነት አንስተዋል። አጼ ቴዎድሮስ እዛ መውደቅ ለተክለ ጊዮርጊስ መነሳት በር ከፍቷል። ከዛም ለዮሐንስ በአጼ ቴዎድሮስ ለመጣል ከእንግሊዞች ጋር ተባብረዋል። ያም አንዱ ወደ ስልጣን የወጡበት ጥቁር ነጥብ ነው ብለው በታሪክ የሚያነሱ አሉ። ይህን እርስዎ እንደምን ያዩታል?
አዎ ይላሉ። ይህ እንዴት ነው? ናፒር ወይም ደግሞ የእንግሊዙ ጀነራል ጦሩን አዘምቶ በሚመጣበት ጊዜ አብዛኞቹ እንዲያውም ህንዳውያን ነበሩ። ህንድ ቅኝ ግዛት ስለነበረች ከዛ ተነስቶ ነው የመጣው። በዛን ጊዜ ሁሉም ነው ወታደሩ ተከታዩ የነበረው አቅም እስከ 32,000 የሚገመት ነበረ። ያ ደግሞ በጣም የተደራጀ፣ በጣም trained የሆነ፣ armed የሆነ ወታደር ነው። እንደነገርኩ በዛን ጊዜ ደጃች ካሳ ምንም አቅም የላቸውም። እስከ 6,000 የሚገመት ተከታይ ነበራቸው ነው የሚባለው። 6,000 ከ32,000 ጋር ስታነጻጽረው ምንም ማለት አይደለም። ረግጧቸው ከሚሄድ በስተቀር ቢቃወሙ ፋይዳ እንዳልነበረው ግልጽ ነው። ነገር ግን የተዋዋሉት የሚለው በትግራይ አልፈው የሚጠቅማቸውን ሎጂስቲክስ ምግብ ሆነ አንድ እንስሳ ምናምን ተከራይቶ ወደ መቅደላ ወደ አጼ ቴዎድሮስ ወደ ነበሩበት እንዲጓዙ ፍቃድ ነው የጠየቁ። ሲጠይቋቸውም እንደሚነገረው እኛ ኢትዮጵያ ለመውረር አልመጣንም፣ ወታደሮቻችን ነው የእኛ ዲፕሎማትና ሚስዮናዎችን ማስፈታት ነው፣ እነሱን አስፈትተን ተመልሰን ነው የምንሄደው ብለው ነው ቃል የገቡት ነው የሚባለው። በዛን ጊዜ ቢቃወሙ ባይቃወሙ ትርጉም ያለው አልመሰለኝም። ምክንያቱም ስድስት ወታደር peasant ወታደር ይዘህ በጣም የተደራጀውን የእንግሊዝን ጦር መልሳለሁ እመክታለሁ ማለት ዘበት ነው። እንዲያውም በኋላም ስናየው አንዳንድ ጽሁፎች እነ አጼ ምኒልክን ራሳቸው በዛን ጊዜ አውቄ ቢሆን ኖሮ እኔም በተባበርኳቸው ብለው ጽፈዋል። ይሄ ምንም ብዙ የሚያስወቅሳቸው አይመስለኝም። እዛ መንገድ ቁመው ከመሞት በስተቀር የሚያመጡት ፋይዳ የነበረ አይመስለኝም። በውለታቸው ግን ለምሳሌ እንግሊዞች አሸንፈው ሲመለሱ አጼ ቴዎድሮስን ራሳቸውን ገድለው እነዛ ሲመለሱ ናፒር መንገድ ላይ አግኝተዋት ደጃች ካሳን የተወሰነ መሳሪያ ለትብብራቸው ማለት ነው፣ ስላልተዋጉት ስላልተቃወሙት ትንሽ መሳሪያ ሰጥተዋቸው ነበር። ያ መሳሪያ ለኋላ ረድቷቸዋል ተብሎ ይገመታል።
በስልጣን ላይ ለ17 ዓመታት ቆይተዋል። ከአክሱም ንግስናቸው እስከ መተማ መስዋዕትነት ከፍለው ለፍጻሜ ሕይወት እስከበቁበት ድረስና መንግስታቸውም እስካበቃበት ጊዜ ድረስ ያንን የአገዛዝ ዘመናቸውን እንደምን ይገልጹታል? አጼ ዮሐንስ ስልጣን ላይ ከወጡ በኋላ ለኢትዮጵያ ያበረከቱት ዋነኛ የሚባሉ ፋይዳዎች ምንድን ናቸው?
አጼ ዮሐንስ ከአጼ ቴዎድሮስ ብዙ የተማሩ ይመስለኛል። አጼ ቴዎድሮስ ኢትዮጵያን አጠቃልዬ በስሬ አድርጌ እገዛለሁ ማለት direct rule ወይም ደግሞ centralize የሆነ power በእጃቸው ተማከለ አድርገው እንዲገዙ ነበር የሞከሩት። ያን ግን አላዋጣቸውም። ምክንያቱም በየቦታው የነበሩ መኳንንትና ደጃዝማቾች ወይም ራሶች ምንም ደጃዝማች ሊቀበሏቸው አልቻሉም። ራሳቸው ስልጣን ፈላጊ ስለነበሩ ተቃውሟቸው በጣም ከባድ ነበረ። አጼ ቴዎድሮስ ሸዋ ሲመጡ ሰሜን ያምጻል፣ ሰሜን ሲሄዱ የደቡብ ያምጻል። ምንም የተሳካና ኢትዮጵያን እንደ ዓላማቸው ወይም እንደ ፍላጎታቸው አንድ አድርገው ሳይገዙ የህይወታቸው ህልፈት ሆነ። ከዚህ የተማሩት ይመስለኛል አጼ ዮሐንስ በትረ መንግስቱን ከጨበጡ በኋላ power ሙሉ በሙሉ በእጃቸው ስር ለማድረግ አልፈለጉም። የማከፋፈል ዘዴን ነበር የተከተሉት። ለዚህ ምሳሌ የሚሆነን በሸዋ ንጉስ ምኒልክ በዛን ጊዜ ንጉስ ምኒልክ ሙሉ ስልጣን በግዛታቸው ውስጥ ሰጥተዋቸው ነበረ። እንደገና ደግሞ ንጉስ ተክለ ሃይማኖት የጎጃሙ ንጉስ ስልጣንና ግዛትን በደንብ አጽድቀውላቸው የውስጥ አስተዳደሩ ሙሉ በሙሉ በስልጣናቸው እንዲሆን፣ ወደ ወሎም ስንመጣ እንደዚሁ እነ ንጉስ ሚካኤል ኋላ ንጉስ ነው የሆኑት እነ ሚካኤል ሌሎቹም እነ አህመድ ሊበን የሚባሉት እነሱ ራሳቸው ሀገራቸውን እንዲያስተዳድሩ፣ ስለዚህ ንጉሠ ነገሥቱ የበላይ ሆነው እነዚህ መኳንንት ወይም እነዚህ መሳፍንት የግዛታቸውን አጠናክረው እየገዙ በተለይ አጼ ምኒልክ እስከ ማስፋፋትን ድረስ ተፈቅዶላቸው በኋላ ተክለ ሃይማኖት እንደዚሁ እስከ ከፋ ድረስ እንዲገዙ ተፈቅዶላቸው ነበረ። አጼ ዮሐንስ ይፈልጉት የነበረ ምንድን ነው? ሀገሪቷ በእነዚህ መኳንንት ስር ሆና እሳቸው የበላይ አስተዳዳሪ ሆነው እነዛ ግብር እየከፈሉ ትዕዛዝ ተቀባዮች እንዲሆኑ እንጂ ቀጥታ ገብተው በእነሱ አስተዳደር ውስጥ ማስተዳደርን አልሞከሩም። ለዚህ ነው እንዲያውም ወደኋላ ወደ ጥቃት የዳረጋቸው። ስለዚህ decentralized የሆነ administration ሀገራቸው ውስጥ አስተዋውቀዋል። ከአሁን ከሳቸው በፊት የነበረ አይመስለኝም። ሌሎች ስልጣንን በእጃቸው ጨብጠው ነበር ሁሉንም እየሾሙ እየሻሩ ሲገዙ የነበርና በዚህ ለየት ያለ አመለካከትና practice introduce አድርገዋል። የአሁን ያለው መንግስት እንደዚህ ነው። Centralized የሆነ states አሉ። አንድ የተለያዩ ከ1 እስከ 9 ያሉ፣ እንደገና ደግሞ federal government ኡ አለ፣ የበላይ ተቆጣጣሪ ነው። የውጭ ጉዳዩ፣ የ military፣ የሌላው የአንዳንድ ፖሊሲዎች አውጪ ነው። Constitution ኑም ለእነዚህ በየቦታው ያሉ states regional states የተወሰነ ስልጣን ሰጥቶ አካፍሎ ነበር የገዛ እያስተዳደረ ስለሆነ አጼ ዮሐንስም የዚህን አይነት አስተዳደርና አመለካከት የነበራቸው ይመስለኛል።
Legacy ያቸው ወይም ውርስ አሻራቸው ምንድን ነው ማለት ይቻላል? ከሰሯቸው ውስጥ የሚታወሱበት አንዱ የመተማ በመስዋዕትነት መውደቅ አለ። እንደዚሁም የኢየሩሳሌም ቤተ ክርስቲያን የማሰራት የመሳሰሉት፣ ከነዚህ ውስጥ ለየት ያሉ በእርሶ አተያይ በታሪክ በምን መልኩ ሊታወሱ ይገባቸዋል ይላሉ?
አጼ ዮሐንስ ሁለት የሚታወቁባቸው ሂደቶች አሉ። አንደኛ የኢትዮጵያ ድንበር ባህረ ነጋሽን አጠቃሎ ከቀይ ባህር የኢትዮጵያ አካል ነው የሚል ጠንካራ እምነትና አመለካከት ነበራቸው። ለዚህም ነው ሁልጊዜ ከጦርነት ሳይለዩ ሕይወታቸው በዚህ ዓላማ ወይም በዚህ አመለካከት ያለቀው። ሁለተኛ የሃይማኖት ሰው ነበሩ ይባላል። የሃይማኖት ሰው ነበሩ ሲሆን ቤተክርስቲያን ያው legacy ነው። ሁሉም ነገስታት ኢትዮጵያውያን እንደሚታሰበው ከአብርሃ ወአጽብሃ ጀምሮ እስከ አጼ ኃይለ ሥላሴ የተወሰነ interruption በአህመድ ኢብራሂም ነበረ እንጂ ክርስቲያኖች ነበር የሚያስተዳድሩት። የቤተ ክርስቲያኑና ቤተ መንግስቱ እንደ መንትያዎች institution ሆነው ይታዩ ስለነበረ ኃላፊነቱን የንጉሠ ነገሥቱ ነበረ። አጼ ዮሐንስም ይህንን ያው ከአያቶቻቸው የወረሱትን መመሪያ ልበለው ይህን ተከትለው ክርስትናን በደንብ ይደግፉ ነበር። እንዳልከውም ኢየሩሳሌም ድረስ ወርቅ እየላኩ እዛ የነበሩ የገዳሙ መነኮሳትን በደንብ ይረዱ እንደነበረ ታሪክ ያመላክተናል። ያ እምነታቸው ነው። በኢትዮጵያም ቢሆን ትንሽ የሚወቀሱበት አለ። ለምሳሌ ከሙስሊሞች ጋር ጥሩ እንትን አልነበራቸውም፣ እያስገደዱ ወደ ምስልምና ለውጧቸው ነበር የሚል አለ። ያ ግን የራሱ የሆነ ሂደትና የራሱ የሆነ ምክንያት አለው እንጂ እሳቸው በተለይ በሰሜኑ በኩል ቱርኮች የሚሏቸው ማለት ግብፃውያን ናቸው። ቱርክን የተኩ ማሳዋን ይዘው ስለነበረ ከማሳዋ ተነስተው ደግሞ ወደ ከፍተኛው ቦታ ወደ ደጋው መጥተው ለመስፈርና በተቻለ መጠን ኢትዮጵያን ወረው በመያዝ የነበራቸውን ዕዳ ለመክፈል ማለት የ Suez Canal construct ለማድረግና ለማስመረቅ ያጠፉትን ገንዘብ ለመክፈል ኢትዮጵያን በመያዝ የኢትዮጵያን ሀብት በመውሰድ ለመክፈል አቅደው ኢትዮጵያን ለመውረር በጣም ተዘጋጅተው ስለነበረ አጼ ዮሐንስ ይህንን አስጊ የሆነ ሁኔታ ለመከላከል የተቻላቸውን ያህል በማድረግ ኢትዮጵያ ነጻነቷን ጠብቃ እንድትቀጥል አድርገዋል። ያም ወደ መሀል ወደ ውስጥ እንዳያዩ አድርገዋቸዋል። ከግብፃውያኑ በኋላ እሱ በሁለት ጦር ሜዳ ተገናኝቶ ሁለቱም ድባቅ መጥቶ በማሸነፋቸው ግብፃውያን ምንም ወደ ኢትዮጵያ ሀሳባቸውን ለማዞር አልቻሉም። ከዚያ በኋላ ግብፃውያን በሚወጡበት ጊዜ የወጡትን ሱዳንም ጭምር ስለተሸነፉ ነበር። እዛም እጃቸውን አስገብተዋል እነሱ እንዲወጡ። ከዛ በኋላ ጣሊያኖች ተተኩ። ይህም የተካቸው የእንግሊዝ የፖለቲካ አካሄድ ነው። እንደገና ደግሞ ጣሊያኖች ተመሳሳይ ፍላጎት ኢትዮጵያን ወሮ የመያዝና ቅኝ ግዛት የማድረግ ስለነበረ በተደጋጋሚ ሙከራ ያደረጉ ነበር። ያ ተጽዕኖ ራሱ አጼ ዮሐንስ ጊዜ አልሰጣቸውም። ወደ ውስጥ አይተው ለእድገት ለምናምን እንዲመለከቱ አላደረጋቸውም። ከዛም ቀጥሎ በእንግሊዝና ከጣሊያን ጋር ግብጽ ጋር ባደረጉት ስምምነት የአድዋ treaty ይባላል። ግብፃውያን ወጥተው ድርቡሾች ወይ ከሱዳናውያን ነጻ አውጪዎች ያ ስለተጋጩ በዛ ምክንያት ያ ደግሞ ብቀላ ይመስለኛል። በመተማ በኩል ደርቡሾች ገብተው ጎንደርን አቃጥለው ዘርፈው በመሄዳቸው ጣሊያኖች ጋር ፊት ለፊት ተፋጠው እንዳለ ያን ሲሰሙና ንጉሥ ምኒልክና ንጉሥ ተክለ ሃይማኖትም አንድ ላይ አድመዋል የሚል ወሬ ስለሰሙ እነዚህ ጣሊያኖች ያው ክርስቲያኖች ናቸው፣ እነሱን እዋጋለሁ ብዬ አገሬን ለሙስሊሞች ወይም ለደርቡሾች አሳልፌ አልሰጥም፣ ምክንያቱም ቤተክርስቲያን እያቃጠሉ ከተማውን አሉ አሁን ህዝቡን አበሳብሰዋል ብለው እነዛን ጣሊያኖችን ትተው ወደ መተማ ፊታቸው እንዲያደርጉ አደረጋቸው። ከዛ በኋላ እዛ እሳቸው ንጉሥ ተክለ ሃይማኖት የነበራቸውን ቅራኔ በሰላም ፈተው ከንጉሥ ምኒልክም እንደዚሁ በሩቅም ቢሆን ታርቀው ወደ መተማ እንዳቀኑና እዛም እንደቀሩ ነው የምናውቀው።
አሁን እንዳነሱት በተለይም እስልምናን ሃይማኖት ተከታዮችን አስገድደው ወደ ክርስትና ሃይማኖትን እንዲቀበሉ አድርገዋል ብለው በእርግጥ የሚተቿቸው ሰዎች አሉ። አሁንም ድረስ ያንንም የተደረጉት አንድም የተቀናቃኞቻቸውን ኃይል ለማዳከም ስልጣናቸውን ተቀባይነት እንዲያገኝና ጠንካራ እንዲሆን የክርስትና ሃይማኖትን እንደ መሳሪያ ተጠቅመውበታል ብለው ይተቿቸዋል። በሌላ ወገን ደግሞ የእሳቸው ተከራካሪ የሆኑ ወገኖች አጼ ዮሐንስ ጽኑ ክርስቲያን ነበሩ፣ ለእምነታቸው ቀናኢ የነበሩ ሰው ናቸው። የክርስትና እምነትም በወቅቱ የመንግስት ሃይማኖት ስለነበረ ያንን እርምጃ መውሰዳቸው ሊያስወቅሳቸው አይገባም። ሁለተኛ መመዘንም ያለብን በወቅቱ በነበረው ሚዛን እንጂ በአሁን አይደለም። ግራኝ አህመድ ተመሳሳይ ነገር አድርጓል። እስልምናን ሃይማኖት ለማስፋፋት ኃይል ተጠቅሟል። ስለዚህ በዚህ መልክ ሊወቀሱ አይገባም። እንዳውም የእስልምና እምነት ተከታዮች የነበሩ በመንግስታቸው አስተዳደር ውስጥ በሹመት ላይ የነበሩም ነበሩ ብለው የሚከራከሩላቸው ወገኖች አሉ። እነዚህ ሁለት ክርክሮች እርስዎ በታሪክ ተመራማሪነቶ በታሪክ እይታ እንደምን ያዩታል?
በተለይ ስለ ሃይማኖታቸው በምስልምና ብቻም አልነበረም። እንደዚሁም ካቶሊኮችና ፕሮቴስታንቶች በተለይ በ17ኛው ክፍለ ዘመን የፖርቹጋል Jesuit missionaries ወይም ካቶሊክ missionaries እዚህ መጥተው በክርስትና ሃይማኖት ላይ ተጽዕኖ በማድረግ ሀገሪቷ ወደ Catholicism አስለውጧት ነበረ። ንጉሥ ሱስንዮስ፣ ንጉሠ ነገሥት ሱስንዮስ በዛን ጊዜ ከእነሱ እርዳታ አገኛለሁ፣ የእነሱን discipline ና organization ይጠቅመኛል፣ በሀገሬ ውስጥ ቢገባ እኔም እጠቀማለሁ ብለው ራሳቸው ሃይማኖታቸውን ለውጠው ወደ ካቶሊሲዝም ገብተው ነበር። ያ ከሳቸው በኋላ ለመጡ ኢትዮጵያውያን ነገስታት እንደ ስጋትና እንደ ከባድ challenge ይወስዱ ስለነበረ አጼ ዮሐንስም ከዚህ ነጻ አልነበሩም። ለምሳሌ አጼ ምኒልክ ከጣሊያኖች ጋር ከካቶሊክ ጋር በሚዋዋሉበት ወይም እነሱ ፈቅዶ በሸዋ ውስጥ እንዲንቀሳቀሱ ሲያደርጉ አጼ ዮሐንስ አስወጣልኝ፣ ከእነሱ ጋር አንድም ድርድር ወይም ውል እንዳታረግ ብሎ ነበር ያስጠነቅቋቸው። ምክንያቱም እንዳልኩ ያ የሃይማኖት መለወጡ ትንሽ ስጋት ላይ ጥሏቸው ስለነበረ ነው። እንደ ነገስታት ማለት ነው። ይሄ ያ እንዳለ ሆኖ እሳቸው መጀመሪያ ስልጣን በተስ መንግስት የጨበጡበት አድዋ ነው። አድዋ በዛን ጊዜ ይሁን አሁን ግማሹ የከተማው ነዋሪ ህዝብ ሙስሊም ነው። እዚያ ያለው ሙስሊም ይህ ችግር ደረሰብኝ ሲባል በአፈ ታሪክም በምንም ሰምቼ አላውቅም። ሁለተኛ ደግሞ መጀመሪያ ያገቧቸው ባለቤታቸው
ሀሊማ በኋላ ወደ ክርስትና ተነስተው ያገቧቸው ልክ ነው።
እሱ ምን መሰለህ፣ በየትም ቦታ አንድ ሙስሊም ቆንጆ ሴት ክርስቲያን መሪ ወይም ክርስቲያን ስታገባ ክርስቲያን ትሆናለች። አንድ የክርስቲያን ቆንጆ ሴት ደግሞ ሙስሊም ስታገባ በሙስሊም አካባቢ ከሄደች እሷ ሙስሊም ትሆናለች። ይህ የነበረ እንትን ነው። የወንድ domination ልበልህ ወይም ደግሞ ቤተሰቦቿን ጥላ ወደ አማቾቿ ወይም ወደ ባሏ አካባቢ ስለምትሄድ የግድ የባሏ ወይም የእነሱ ቤተሰብ ባህልና ወግ ወይም ሃይማኖት መያዝ ነበረባት። እሳቸውም ያደረጉት ይህንን ነው። አግብተው እንደመጡ እሷ ክርስቲያን መሆን የግድ ነው። በማንኛውም ቦታ ኢትዮጵያ የሚደረግ ነበረ በጊዜው፣ በተለይ በመሳፍንትና በመኳንንቱ ጋብቻ በሚካሄድበት ጊዜ ይሄ ነበር እድምታው እና ከዚህ የተለየ አይደለም። ከዛ በኋላ ደግሞ እሳቸው ራሳቸው በቤተ መንግስታቸው ንጉሠ ነገሥት በነበሩበት ንግድ ወኪሎቻቸው ሙስሊሞች ነበሩ። ይሄ የሙስሊምና ጥላቻ እናንተን አልመሰለኝም። ነገር ግን አንድ ማስታወስ ያለብን ወይም ማየት ያለብን ነገር አለ። በሰሜን በኩል እንዳየነው ግብፃውያን መጀመሪያ ጊዜ ሲያስጨንቋቸው ሲያስቸግሯቸው ነበር የወረሩ። ሁለተኛም ደግሞ በሱዳን በኩል ደርቡሾች ወይ የሱዳን መሪዎች በዛን ሰዓት በዛ በምዕራብ በኩል እንደገና እየመጡ ስጋት ሆኖባቸው ነበር። ይችን ሀገር ወደ እስልምና ሊለውጧት ነው ከያዟት ብለው ያስቡና እንደገና ደግሞ በእሳቸው ስር የነበሩ በተለይ ወሎ መሪዎች አህመድ አሊና አህመድ ሊበን መጀመሪያ እነዚህም እንደዚሁ ትንሽ ካደጉ ከውስጥ ካደጉና ከውጭ ካለው ተጽዕኖ ጋር ግንኙነት ካደረጉ ለሀገሪቷም የሃይማኖትም ለራሳቸውም አስቸጋሪ መስሎ ስለታያቸው የግድ እነሱም ሃይማኖታቸውን ለውጧል አላሏቸውም። ስልጣን ላይ ለመቆየት ከፈለጋችሁ ክርስትናን ተቀበሉ፣ ነገር ግን እኛ ሃይማኖታችን ነው የምንከተለው፣ በሃይማኖታችን ነው የምንጸናው ብላችሁ ካላችሁ ስልጣኑን ትለቃላችሁ፣ ለክርስቲያኖች እሰጣለሁ ነው የመጀመሪያው ያካሄዱ። አሁን ምርጫው በስልጣንና በሃይማኖት በእነዚህ በተወሰኑ ሰዎች ነው። ያ እንደሆነ እነሱም ይመስለኛል ስገምተው ይህንን በተዋረድ ወደታች ያወረዱት ይመስለኛል። ስልጣን የሚፈልግ ያው ክርስቲያን መሆን አለበት እና በዛም ጊዜ የሃይማኖት መሪዎች የነበሩ ጠልሃ መሪዎች የሃይማኖት መሪዎች የነበሩ በዛ አካባቢ እንዴት ሊሆን ይችላል? ይሄ ወሎ በእስላሞች የሚተዳደር የእስላም ሀገር ነውና እንዴት እነሱ ይቀይራሉ ነው። ከእነሱም ተጋጩ፣ ከአፄ ዮሐንስም ተጋጩ ማለት ነው። እንዲያውም እስከ ስደትም ድረስ የደረሱ መዓት አሉ። ከዛ ሸሽተው ወደ ጅማ፣ ወደ ሀረር፣ ወደ አንዳንድ ቦታዎች የሄዱ ሙስሊሞች አሉ። ያ ነበር ሁኔታ። አንዳንድ ቦታም እንዳልከው ይህንን ለማጠናከር resistance ሲበዛባቸው ትንሽ ጠንከር ያለ እርምጃም ሳይወስዱ አይቀሩም። አንዳንድ መስጊዶችም ወደ ቤተክርስቲያን ሳይለውጡ አልቀሩም ብዬ እገምታለሁ።
እና ይህንን ከስጋትና ከፍራቻ ይመስለኛል ይህንን እንዲያደርጉ የተገደዱት። ሚሽነሮች ወይም ቄሶች እየላኩ በየቦታው ኢትዮጵያ ለንጉሠ ተክለ ሃይማኖት ይሁን ለአጼ ምኒልክ ይህንን መመሪያ ሙስሊሞቹ ወደ ክርስትና ለውጧቸው የሚል ሰምቼም አላውቅም። ግን ያ እርምጃ በመወሰዱ በተዋረድ ስልጣን የፈለገው ሁሉ ብለዋል። ወደ ክርስትና ተለውጦ ሊሆን ይችላል ብዬ እገምታለሁ።
እንደሚያውቁት በኢትዮጵያ ታሪክ ውስጥ ሁለት ነገስታት ናቸው በጦር ሜዳ ወድቀዋል። አጼ ቴዎድሮስና አጼ ዮሐንስ። አጼ ዮሐንስ በኢትዮጵያ ታሪክ ውስጥ ተገቢውን ስፍራ ይዘዋል ወይም ተገቢውን ክብር አግኝተዋል በአሁኑ ወቅት ብለው ያስባሉ? ምን አይነት የታሪክ ስፍራስ ነው ሊቸራቸው የሚገባው የሚል አተያይ ነው ያሉት?
እኔ እስከማውቀው ድረስ ማንኛውም የኢትዮጵያ ንጉሠ ነገሥት ለሀገሩ ነጻነትና ለኢትዮጵያ አንድነት ከእሳቸው በላይ ሰርቻለሁ የሚል ያለ አይመስለኝም። ውስጥ ለውስጥ የማስፋፋትና አንዳንድ ቦታዎችን የመያዝ አንድ ጽዮን አሉ። ከእሳቸው በደንብ የተሻለ ኢትዮጵያን አስፋፍተው አንድ ያደረጉ፣ ቀጥታ ደግሞ ስልጣን የተቆጣጠሩ። አጼ ዮሐንስ ግን ስልጣኑን እያካፈሉ ሲዋጉ፣ ለምሳሌ ከግብጽ ሲዋጉ፣ ከጣሊያን ለጦርነት ሲዘጋጁ፣ ከግብጽ ጋር አስቀድመው ሌሎችን ክተት ብሎ አብረው ሊወጓቸው ሲችሉ እናንተ በዛ ጠብቁ፣ ግማሾቻችሁ ደጀን ሁኑ፣ እኔ እዚህ ያለውን የራሴ ወታደር ይዤ እዋጋዋለሁ በማለት ኃይላቸውን ያመለመሉ፣ ለኢትዮጵያ ነጻነትና አንድነት ሕይወታቸውን የሰዉ እንደሳቸው እንጃ ያለ አልመሰለኝም። ግን እንዳልከው ተገቢ ቦታቸውን ያገኙ አይመስለኝም። ምክንያቱም በጊዜው የነበረ የፖለቲካ relations ከውጭ ሀገሩ የበለጠ favor የሚያደርገው ከእሳቸው ተከትለው የነገሱት አጼ ምኒልክ ነው። ምክንያቱም አጼ ምኒልክ ከአውሮፓውያን ጋር diplomatic እንትናቸው ጠንከር ያለና ጊዜውም ትንሽ እየተነቃቃ ስለሄደ ጥሩ አጋጣሚ አግኝተው የበለጠ ሰርተው ኢትዮጵያን ደግሞ በአንድነት እንድትቆም አድርገዋል። ያም ቢሆን locally ብዙ ተቀባይነት የላቸውም። ሌሎቹ ምኒልክ እኛን በጉልበት ቀጥቅጡ፣ ልክ ነው፣ በጉልበት ነው። ያ በሰላም ናና ከኔ ስር ሁኑ አይባልም። በጉልበት ነው። ጉልበትም አለ። እንደገና ደግሞ ሃይማኖቱም ይስፋፋል እኮ ከኃይሉ ጋር። ያ ተደርጎ ሃይማኖታችን እንድንቀይር፣ ታሪካችን እንድንረሳ፣ መሬታችንን ተዘርፈናል ብሎ የባሰውኑ ከ locally ካየነው ምኒልክ ነው የሚወቀሱት። ይህንን በአጼ ዮሐንስ አይታይም። ምክንያቱም እንዳልኩት ለየመሳፍንቱ ተገቢውን ስልጣን ሰጥቷቸው ስለነበረ እንዲያስፋፉም ሀገራቸውን እንዲያስተዳድሩ ምን ምን ሁሉ እሳቸው በዚህ አይወቀሱም። የሚወቀሱት እንዳልኩት ሙስሊሞችን አስገድደዋል ነው። ከዚያ ውጭ ግን ለኢትዮጵያ የከፈሉት መስዋዕትነት ጎልቶ አይታይላቸውም። ቦታቸውን አላገኙም ብዬ ገምታለሁ።
ዶክተር ተክለ ሃይማኖት ገብረስላሴ በአዲስ አበባ ዩኒቨርሲቲ የታሪክ መምህርና ተመራማሪ፣ ስለ ቃለ ምልልሱ እናመሰግናለን።
እኔም አመሰግናለሁ።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራም።